የፊታችን ሰኞ ሰኔ 14 ቀን 2013 ዓ.ም ለሚካሄደው ሀገራዊ ምርጫ ሁሉም የመንግስት መስሪያ ቤቶች ዝግ እንደሚሆኑ ጠቅላይ ሚኒስትር አብይ አህመድ አስታውቀዋል። በዚህ ቀንም ህብረተሰቡ ድምፁን ለመስጠት በነቂስ እንዲወጣ ጠቅላይ ሚኒስትሩ ጥሪም አቅርበዋል። ጠቅላይ ሚኒስትሩ በዚህ የጥሪ መልእክታቸው ሰኔ 14 ቀን ህብረተሰቡ ድምፁን ለመስጠት ሲወጣ እግረ መንገዱን ችግኞችን እንዲተክልም ጠይቀዋል። ሁሉም የመንግስት መስሪያ ቤቶች ዝግ የሆኑበታል የተባለውንና የፊታችን ለተሰኞ የሚውለውን የምርጫ ቀን ለማካካስም ከምርጫው ቀጥሎ የሚመጣው ቅዳሜ የስራ ቀን እንደሚሆን ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው ላይ ባሰፈሩት መልእክት ጠቁመዋል። በሌላ ዜና የኢትዮጵያ ብሔራዊ ምርጫ ቦርድ ሰኔ 14 ቀን 2013 ዓ.ም ለሚከናወነው የመጀመሪያው ዙር ምርጫ የድምፅ መስጫ ቁሳቁሶችን ከትላንት ምሽት ጀምሮ ማጓጓዝ መጀመሩን አስታውቋል። ቦርዱ ከምርጫ ቁሳቁስ ስርጭት በተጨማሪ የምርጫ አስፈጻሚዎች ስልጠና በ460 የምርጫ ክልሎች ከቅዳሜ ማለትም ከሰኔ 10 2013 ዓ.ም ጀምሮ በአዲስ አበባ፣ በድሬዳዋና በቤኒሻንጉል ጉሙዝ ላይ እየሰጠ እንደሚገኝ ጠቅሶ በቀጣዮቹ ቀናት በተቀሩት ቦታዎች ስልጠናው እንደሚቀጥልም ገልጿል። በቦርዱ እውቅና ከተሰጣቸው 167 የሲቪክ ማህበረሰብ ድርጅቶች መካከል 102ቱ ህብረተሰቡ ድምፅ እንዲሰጥ የማስተማርና ለመራጮችም መረጃ የመስጠት ስራቸውን እየሰሩ እንደሚገኙ ተነግሯል። እስካሁን ወደ 45 ሺህ ለሚጠጉ የአገር ውስጥ የምርጫ ታዛቢዎች ባጅ መስጠቱንና ቁጥሩ ሊጨምር እንደሚችል የገለጸው ቦርዱ የውጭ ሀገራት ታዛቢዎችን በተመለከተ ለምርጫው ጥቂት ቀናት እስኪቀሩት ድረስ የሚመጡ በመሆኑ አጠቃላይ የምርጫ ታዛቢዎች ቁጥሩ ሊጨምር እንደሚችል ነው ቦርዱ ያመለክተው። የደቡብ ምዕራብ ክልል ህዝበ ውሳኔን በተመለከተ ደግሞ ቦርዱ ከአካባቢው አመራሮችና ተወካዮች ጋር ከተነጋገረ በኋላ የደረሰበት ውሳኔ አለመኖሩን በመጥቀስ በቀጣዮቹ 2 ቀናት ውስጥ ግን ውሳኔውን ለመገናኛ ብዙኃን እንደሚገልጽ በትላንቱ መግለጫው ላይ ጠቁሟል። ከዚሁ ከምርጫ ጉዳይ ሳንወጣ የኢትዮጵያ ሰብአዊ መብቶች ጉባኤ ለስድስተኛው ሀገራዊ ምርጫ ከ640 በላይ የምርጫ ታዛቢዎችን በመላ ሀገሪቱ ሊያሰማራ መሆኑን አስታውቋል። ጉባኤው ባለፉት ሳምንታት ለታዛቢዎች ስልጠናዎችን መስጠቱንና ለታዛቢነት የሚያስፈልጉ ቁሳቁሶችን እንዲሁም ደግሞ ከምርጫ ቦርድ የተሰጠውን ባጅ ማሰራጨት መጀመሩን ያስታወቀው ኢሰመጉ አክሎም ኢትዮጵያ ከአሁን በፊት ባደረገቻቸው ምርጫዎች በታዛቢነት በመሳተፍ ያለበትን ኃላፊነት ሲወጣ መቆየቱንም ጠቅሷል። መረጃው የኢቢሲ ነው። ከምርጫ ነክ ዘገባዎቻችን ወጣ ስንል ሱዳን በአባይ ጉዳይ ከኢትዮጵያ ጋር የምስማማው በግድቡ ዙሪያ ተከታታይ ድርድር የምናደርግ ከሆነ ብቻ ነው ማለቷ ተሰምቷል። የሱዳኑ የውሃ ሚኒስቴር ያሲር አባስ ካርቱም ውስጥ ለጋዜጠኞች እንዳሉት አሁን ከግድቡ መጠናቀቅ አንጻር ጊዜያዊ ስምምነት ከኢትዮጵያ ጋር መድረስ ብንችልም ይህንን የምናደርገው ግን ቀጣይና ተከታታይ ድርድር ቃል ከተገባልን ብቻ ነው ብለዋል። ሚኒስትሩ ድርድሩ ለመቀጠሉ መተማመኛ ሊሰጠን ይገባል፣ ይህ ድርድርም በተወሰነ ጊዜ ገደብ ውስጥ መካሄድ አለበት ማለታቸውም ተዘግቧል። አያይዘውም ሶስቱ ሀገራት በአብዛኞቹ ቴክኒካዊ ጉዳዮች ስምምነት ደርሰዋል፣ ነገር ግን ሶስታችንም ከአንድ ግዢ ስምምነት መድረስ ይቀረናል ነው ያሉት። በሌላ በኩል ሚኒስትሩ ከአፍሪካ ሕብረቱ የኪንሻሳ ድርድር በኋላ ምንም የታየ ለውጥ የለም እያሉ ሲሆን ይህንን የሱዳን አባባል ከዚህ ቀደም ጠቅላይ ሚኒስትር አብይ አህመድ ባወጡት ምላሽ መግለጫ ተቃውሞት እንደነበር አይዘነጋም። በሌላ በኩል በግብፅ አሳሳቢነት የተጠራው የአረብ ሊግ የዶሃ ስብሰባ ዛሬ እየተካሄደ ይገኛል። በአረባዊነት መርህ የተቋቋመው የአረብ ሊግ ከዚህ ቀደም በሚያወጣቸው መግለጫዎች የናይል ውሃ ላይ ተጠቃሚዎች መሆን ያለባቸው የአረብ ሀገራት ናቸው የሚል ነው። የኢትዮጵያ መንግስት በበኩሉ የማንንም የውሃ መብት የማይነካው ሁለተኛው ዙር የህዳሴ ግድብ የውሃ ሙሌት በታቀደለት ጊዜ የሚከናወን መሆኑን በተደጋጋሚ አረጋግጧል። ይህ በእንዲህ እንዳለ የኢትዮጵያ የሲቪል ማህበራት ህብረት ምክር ቤት በሁለተኛው ዙር የህዳሴ ግድብ የውሃ ሙሌት ዙሪያ በካምፓላ የተፈረመውን ስምምነት ተቃውሞታል። ሚያዝያ 10 ቀን 2013 ዓ.ም በኡጋንዳ ካምፓላ በተካሄደውና በአፍሪካ ሲቪል ሶሳይቲ ጥምረት አማካኝነት በተዘጋጀው አባይን ለሰላም ወይም ደግሞ Peace for Nile በሚል ርዕስ በተዘጋጀው ጉባኤ ላይ የህዳሴ ግድቡ ሁለተኛ ዙር የውሃ ሙሌት ጊዜ እንዲራዘም ምክረ ሀሳብ መቅረቡና ግብፅና ሱዳን የሲቪል ሶሳይቲ ምክር ቤቶችን ጨምሮ አምስት ሀገራት በዚህ ምክረ ሀሳብ ተስማምተው ማጽደቃቸውን ምክር ቤቱ ተቃውሟል። ምክር ቤቱ አክሎም በዚህ የአፍሪካ ሲቪል ሶሳይቲ ጥምረት ጉባኤ ላይ ኢትዮጵያ ያልተሳተፈችበትና ጉዳዩ የአንድን ወገን ፍላጎት ብቻ ያንጸባረቀ በመሆኑ የቀረበው ሀሳብ ተቀባይነት የሌለው ብሎም ደግሞ የናይል ኢኒሼቲቭ ስምምነትን ከግምት ያላስገባ ነው ብሎታል። የህዳሴ ግድብ የግብፅና የሱዳንን የውሃ ፍላጎት ያከበረና የሶስትዮሽ ድርድሩም የሚቀጥል በመሆኑ ሙሌቱንም ሆነ በግድቡ ላይ እንደዚህ አይነት አቋም ማንጸባረቅ የሲቪል ማህበረሰቡን አንድነትና እምነት የሚሸረሽር መሆኑንም ምክር ቤቱ አስታውቋል። ዘገባው የትዕግስት ብርሃኔ ነው። ኢትዮ ቴሌኮም በደቡብ ምዕራብ ሪጅን የአራተኛው ትውልድ ፈጣን ኢንተርኔት አገልግሎትን ይፋ አድርጓል። በዚህ አገልግሎትም ጂማ፣ አጋሮ፣ ቦንጋ፣ ኮይሻ፣ መቱ፣ ሚዛን፣ ማሻና ቴፒ ከተሞች ተጠቃሚ ይሆናሉ ሲል ኩባንያው አስታውቋል። ኢትዮ ቴሌኮም በመላው ሀገሪቱ ከፍተኛ የዳታ አጠቃቀም ባለባቸው 103 ከተሞች አገልግሎቴን ለማስፋፋት በያዝኩት እቅድ እስካሁን 52 ከተሞችን የአገልግሎቱ ተጠቃሚ አድርጌያለሁ ብሏል። በሌላ በኩል ኩባንያው በቅርቡ በጀመርኩት የቴሌብር አገልግሎት በአንድ ወር ውስጥ 4.4 ሚሊዮን ደንበኞችን ማፍራት ችያለሁ ሲልም አስታውቋል። ኩባንያው በአንድ ዓመት ውስጥ የቴሌብር ተጠቃሚዎችን 22 ሚሊዮን የማድረስ እቅድ ይዞ እየተንቀሳቀሰ መሆኑን ያሳወቀ ሲሆን፣ በቀጣዮቹ 5 ዓመታት ውስጥ ከ40 እስከ 50% የሀገሪቱን የኢኮኖሚ እንቅስቃሴ በቴሌብር ለማድረግ እየሰራ መሆኑንም ገልጿል። ከዚህ በተጨማሪም የአምስተኛው ትውልድ የፈጣን ኢንተርኔት አገልግሎትን ለማቅረብ የሚያስችል የመሰረተ ልማት ቅድመ ዝግጅት እያደረገ መሆኑን ማሳወቁን ጠቅሶ ዘገባውን ከጅማ የላከልን ባልደረባችን ኤርሚያስ በጋሻው ነው።